ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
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 የምወዳችሁና የምትወዱኝ፣ የምናፍቃችሁና የምትናፍቁኝ፣ በእውነት ያለምንም ሐሰት ማን ኑ ብሎ አስገደዳችሁ? እኔም መምጣታችሁን ሳልፈልግ፣ መምጣታችሁን ሳልወድ፣ እንድትመጡም ጥሪ ሳላስተላልፍ፣ ዛሬ በቴክኖሎጂ ውጤት አንድ ጊዜ ብጽፍና ብለቀው የውጩና የውስጡ የአሜሪካውና የአውሮፓው ይጥለቀለቅ ነበር። ነገር ግን በዚህ ክፉ ዘመን በያለንበት ሆነን እንድናለቅስ፣ እንባችን ወደ ሰማይ አምላክ እንድንረጭ እንጂ መምጣታችሁን ስላልፈለግኩት ነው ዝምታን ያበዛሁት። አንድ ዓመት አለፈን። በመጋቢት 12 እና 13፣ 14 ያን የምወደውን ሕዝብ በዚህ በተቀደሰው ተራራ ላይ እንባዬን ወደ ሰማይ አምላክ እየረጨውና እናንተም ሳትወዱ እያለቀሳችሁ ተለያየን። ዓመት ሞላንና ዛሬም በዚህ በተቀደሰው ተራራ ደግመን ለመገናኘት በቅተናል። ርዕሳችንም ይህ ነው፣ የጻድቅንም ሞት እኔ ልሙት። ይህ ጻድቅ ሕዝብ ነው። ይህ ቅዱስ ሕዝብ ነው። ራሱን አሳልፎ ለእግዚአብሔር የሰጠ፣ በዚህ ክፉ ዘመን እግዚአብሔርን አምኖ የሚምዘገዘግ፣ ወደ ተቀደሰው ተራራ የሚጓዝ፣ እኛም ባለቤቶች ኑ ብለን ሳንጠራ የማታለልና የመቀስቀስ ሁኔታ፣ አንዳንዶች ያታልላሉ፣ ሌሎች ይቀሰቅሳሉ። እኛ ዝም ብለን መመልከት ነው። ምናኔውንም ስጀምረው ብቻዬን ነው ከቤተሰብ የተለየሁት። ወደ ወንቅሸት ስገባም ብቻዬን ነው መስቀሌን ተሸክሜ ወደ ወንቅሸት የገባሁት። የኔ ነገር በእኔ ነገር የሚነጋገሩ ሰዎች የወደቁ ሰዎች ናቸው። ማሰብ የተሳናቸው ወይም ጥላቻቸውን የሚያንጸባርቁ።
እነዛ ስለ እኔ ነገር የሚነጋገሩ ሰዎች ጠላት ናቸው ብላችሁ አስቀምጡት። ምንም አያነጋግርማ። ይሄ የሚያነጋግር በረሃ ማቅናት አያነጋግርም። ለመሆኑ ያ ሰው የንስሐ አባቱ ማን ነው? የንስሐ አባቱን ይንገረኝ። የንስሐ አባቱ ማን ሆኖ ነው የበረሃውን መናኛ አባ ዮሐንስን የሚያነሳሳ? በረሃ እኮ ነው ያቀና ነው። በተቀደሰው ተራራ ላይ እኮ ሕዝብን ነው የሰበሰብ ነው። ያ ሰው ማን ነው? የንስሐ አባቱ ማን ይሆን? እንደሱ አጨርባሪ ነው የንስሐ አባቱ። እንዲህ ማለት ባልፈልግም እንደሱ አታላይ ነው የንስሐ አባቱ። ከሱ የተማረ ነውና ከሱ መልካም ነገር አይገኝም። የጻድቅን ሞትን የልሙት ወደ ትምህርቱ ልሄድ እንጂ ማን ነው እኔን የሚያነሳ ለመሆኑ? ምን ሰርቶ ነው እኔን የሚያነሳ? እኔ እኮ ያለሁት እዚህ በረሃ ላይ እኮ ነው የገባው እኮ ብቻዬን ነው። ተራራውን እኮ የናድሁት ዶዘሩንም አየነው እኮ ፍርክርኩ ሲወጣ ያው እግዚአብሔር ሲፈቅድ ካሰብነው ደረስን እንጂ ሶስት ዶዘር አምጥተን ሶስቱም በአንድ ላይ ተኙ። ብርድ ልብስ እንዳላለብሳቸው ሰው አይደሉም። በአንድ ላይ ተኙ። ዶዘሩ የበረሃው መናኝ artificial ቢሏትም እች ክንድ ናት ተራራውን የደረመሰችው እኮ። ላልሰራ ይጭነቀው። በሰማይም ሆነ በምድር ብጠየቅ መልሴ ነው። የሚጨነቅ የሚፈራ ይፍራ። 9 ጊዜ ክስ ቢንጋጋ ምን ያስፈራኛል? ሕግ ካለ ከሳሾችን ሰብስቦ ማስገባት ነው። ሕግ ካለ ከሳሾችን ሰብስቦ ነው ማስገባት። እኔ የምከሰስበት ጉዳይ የለኝም፣ የምጠየቅበት ጉዳይ የለኝም። በረሃ በማቅናት የሚያስከስስ ከሆነ ቁጭ ብሎ ወንበር ላይ እያጨበረበሩ እየበሉ በረሃ የሚያቀኑትን መክሰስ ሕግ ከሆነ መልካም እንጠብቃለን። የሥላሴ ባሪያ ወንጌል ገበሬ በሞቴ ቆርጬ ነው ያለው። ለመብላት አይደለም በረሃ የገባሁት፣ ለመሞት ነው። ለመኖር አይደለም ጫካ የገባሁት። በሕይወቴ ጨክኜ ነው እንጂ እዚህ በረሃ ላይ ጥቅጥቅ ባለው ጫካ፣ ጫካውም ጥቅጥቅ ያለ ነው፣ ከነስሙ አይሰድ፣ ጨለማውም ጨለማ ነው። ብጠራው የሚደርስልኝ ብጮህ የሚመጣልኝ በሌለው ተራራ ብቻዬን የገባው ለሞት መሆኔን እኮ ማወቅ አለባችሁ። እኔ በሆነ ባልሆነው መፈራ ሰው አይደለሁም። እኔ ጨክኛለሁ፣ መኖርም አልፈልግም። እንዲሁም የእናንተን ሞት ከማይ እኔ ብቀድም መልካም ነው እንደ አባትነቴ። የጻድቅን ሞት እኔ ልሙት ራል ርዕሳችን ዘኍልቍ ምዕራፍ 23 ከቁጥር 10 ላይ። ፍጻሜም እንደዛው ትሁን። እያሳዘናችሁኝ ነው። በዚህ ክፉ ዘመን ከአንዱ ወደ አንዱ መምዘግዘግ ወይ እንደኔ ጨክኖ በረሃ መግባት ነው። ተመልሳችሁ ከቤተሰብ መደበለቃችሁ ላይቀር፣ ተመልሳችሁ ከስራ ቦታ ብዙ ሰዎች ጋር መገናኘታችሁ ላይቀር ይህን ርዕስ የመረጥኩት በዚህ ምክንያት ነው። ይህንንም አባቶቻችን ሰርተው ታልፈዋል። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ራሱ እንዲህ ብሏል። መልካም እረኛ እኔ ነኝ። መልካም እረኛ ራሱን ለመንጋው ያኖራል። ራሱን ለመንጋው አሳልፎ ነፍሱን ለመንጋው ያስቀምጣል። መልካም እረኛ ይሄ ነው። አባታችን መድኃኔዓለም ኢየሱስ ክርስቶስ ያስተማረን መልካም እረኛ እኔ ነኝ አለ። እግዚአብሔር እረኛዬ ነው ይላል በመዝሙር 22 ከቁጥር 1 ላይ። እግዚአብሔር እረኛዬ ነው፣ በለመለመ ሳር ያሰማራኛል፣ በጠራ ውኃም ይመራኛል። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። እነሆ በሞት ጥላ እንኳ ብጓዝ አንተ ከኔ ጋር ነህና ክፉን አልፈራም ነው ያለ ነብዩ ዳዊት። እንዳይርበን ይመግበናል፣ ጠላት እንዳይደፍረን ይጠብቀናል። መልካም እረኛ እግዚአብሔር ነው። በዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ጀምሮ 12፣ 13 እያለ ምንደኛው ያ ቅጥረኛው የሆነ እንደሆነ ተኩላ ሲመጣ መንጋውን ጥሎት ይሸሻል። የበረሃው መናኝ ብዙ መከራ ቢደርስብንም ገዳማችን ጥለን አልሸሸንም። ስንቶች አሜሪካ ገቡ፣ ስንቶች አውሮፓ ገቡ። ጥቃቅን ፈተና ተነሳብን ብለው የሚያስተዳድሩትን ገዳም ለቀው የሄዱ ብዙዎች ናቸው። የሥላሴ ባሪያ ወንጌል ገበሬ አሁንም ያለው ከበረሃው ነውና እወቅ ልቅስ፣ እወቅ ልቅስ። ድራፍት እየጠጣ ቢራ እየጠጣ አብረህ አትጠጣኝ። ብትጠጣ እማልቅሰው አይደለሁምና እኔ እማልቅሰው አይደለሁም። ልቅስ ልጅህን ባሳደግ፣ ከሚስት ጋር አስተዳደርህን ባሳመርህ፣ ኑሮህን በመራኸው ስለ እኔ ከመነጋገርና እኔ እኔ ነኝ እኮ ያው የበረሃው መናኝ ደራ ተወልጄ ነው ያደግኩት። ካደግኩበት ሀገር ደራ ነው የተወለድኩት።
ከአሜሪካ አልመጣሁም፣ ከአውሮፓም አልመጣሁም፣ ኬንያና ሱዳንም አይደለም። ምርጥ ኢትዮጵያዊ ነኝ እኔ የሥላሴ ባሪያ ወንጌል ኢትዮጵያዊ፣ ሀገር ወዳድ፣ ሀገር ወዳድ ኢትዮጵያዊ ነኝ እኔ። ፈረንጅ ሀገር ሄጄ ውሻ ሳጥብ አላገኘኝም እኮ። አሜሪካ ገብቼ እኮ የፈረንጅ ባልቴት አይደለም። እኔ እኮ የሀገሬን ወገኔን ድሃውን ሰብስቤ ነው የምመግብ ነው የሥላሴ ባሪያ። ልንገርህ ልቅስ፣ ልንገርህ ልቅስ፣ ሰምተህ ሂድ። ማውራት አይደለም እኮ መስራት ነው የሚያስፈልገው። እንዲህ ብዬ ነው ብቻዬን የገባሁት እዚህ ጫካ ውስጥ አልፎ በማይሄድበት ከነስሙ አይሰድ ተገፎ ተገርፎ ግማሹ ሙቶ ሌላው ተደብድቦ በሚሄድበት ባይሰድ ማርያም መንገድ ላይ የበረሃው መናኝ በ94 ዓመተ ምህረት ጥር 5 ቀን ታሪክ ተጀመረ። ልንገርህማ፣ ልንገርህማ፣ መንፈሳዊ ጀግና የምትወድ ወጣት ነቃ በል እባክህ፣ ከእንቅልፍ ንቃ። ሰርቶ ነው። ብኖር ብሞት ምንም ችግር የለ። ከዚህ ላይ ፍስስ ብል ችግር የሌለብኝ ሰው ነኝ። ታሪኬ አይሞትም፣ ስሬ አይቀበርም። እኔ የሥላሴ ባሪያ ደስ ይለኛል በስሬ። እኔን መሆን አይቻል፣ እኔም እናንተን መሆን አልችልም። አይደለም እንዴ? በምን አቅሜ እናንተን እሆናለሁ? እናንተም እኔን መሆን አትችሉም፣ ቤት አልፋችሁ። ስለዚህ የጻድቅን ሞት እኔ ልሙት። ልንገርህ ልቅስ ወጣቱ ከመጣህ የገር ነግሬ ነው የምሰድህ። የጻድቅን ሞት እኔ ልሙት። ስለ እኔ የሚያነሳሱትን ተዋቸው ዝም ብላችሁ። ራሱን ነው የሚሰድብ፣ ራሱን ነው የሚገስጽ፣ ራሱን ነው የሚያማ። ስራ የለሽ፣ ስራ ፈት ቀበሮ በሉት፣ ተኩላ በሉት፣ ለመንጋው የማይመች ታሪክ የሰራ አባት ቢሳደብ ታዲያ ይሄ ለኪሱ የፈለገ ነው። እኔ ደግሞ አላቀምስም። የሥላሴ ባሪያዎች ገብሬ አላቀምስም ለማንም ለምንም። እነሆ ለትውልድ የሚተርፍ ስራ አስቀምጣለሁ እንጂ የእሱ ጫት መቃሚ አልሰጥም። እኔ የሥላሴ ባሪያ እንዴ ነኝ እኔ ጫት መቃሚ አባ ድሮም እኮ አባቶች ተቀብለው ይባርኩን ይባላሉ እንጂ እኔ ለእሱ ልስጠው እናንተ። ኧረ ትዝብት፣ ኧረ ትዝብት፣ ኧረ ተጠንቀቅ፣ ሰርተህ ብላ እባክህ፣ አታስበው። እኔ ለአንተ አልሰጥም። እኔ የሥላሴ ባሪያ እንዴት ብኜ እንዳደግኩ ጠይቅ እንጂ መከራ አይቼ እኮ ነው እዚህ የደረስኩት። ወደ ትምህርቱ ልሂድ። የጻድቅን ሞት እኔ ልሙት፣ ፍጻሜም እንደዛው ትሁን። የምወዳችሁና የምናፍቃችሁ ወገኖቼ፣ ይህም በእውነት ያነቃቃችኋል። ከተኛችሁበት አንተ የተኛህ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል ኤፌሶን ምዕራፍ 5 ቁጥር 14 ላይ። አንተ የተኛህ ንቃ፣ ሕሊናችሁ እንዲነሳሳ ነው። ይህን መጀመሪያ እንደ መቅድም ያነበብሁላችሁ ከተኛችሁበት እንድትነቁ ነው። ወጣቱ የአገሬ ልጅ ታሪክ እንድትሰራ፣ ለታሪክ እንድጠነክር፣ እንድትበረታ። ተኛን እኮ በእንቅልፍ ዘመናችን አሳለፍ ነው። ባሉባልታ፣ በወሬ፣ በውሸት ዘመናት አለፉ። የማይመለስ ዘመን በከንቱ አለፈ። ሳንግባባ፣ ሳንስማማ፣ አንድም ተግባር ብሩ መልካም ስራ ሳንሰራ ዘመናት አለፉ። ከመቃብር በኋላ ስራ የለም። እነዚህ ነው መጠንከር ያለብን። ወጣቶችም ሕፃኖችም አይዟችሁ። እናንተ አስተማሪ ያገኛችሁ እድለኛ ናችሁ። ምንም እንኳን በረሃውን ጥሳችሁ ብትመጡ እንዲያ ሲልም እኮ ከመተማ እስከ ድሬዳዋ፣ ከመቀሌ እስከ መካነ ሰላም፣ ውጭ ሀገር ጣሊያንና አውሮፓን አውስትራሊያ ድረስ በገንዛ ትራንስፖርቴ የማንንም ገንዘብ ሳልፈልግ በገንዛ ትራንስፖርቴ ነው ዙሪያ ዓለምን ያስተማርኩት እኮ። እንዲያም ሲል በየደጃችሁ መጥቼ አስተምሬያለሁ። ዛሬ ደግሞ ካለሁበት መጣችሁ እየተማራችሁ ነው። ለእኔ ግን ማሸንከሮ ጊዮርጊስ ታምረ ማርያም በግዕዝ ነበር የሚነበብ። ንስሐ ግቡ የሚል ቃልም አልሰማሁም። እኔም እና እኔ ስጀምረው እኔ ምንኩስናን ስመርጥ፣ ከስራ ሁሉ ምንኩስናን ስመርጥ፣ ከቤተሰብ ይልቅ እግዚአብሔርን ስከተል፣ በከተማ ወይም በገጠር ከመኖር፣ በሀገር ውስጥ ወይም በውጭ ከመኖር ይልቅ ጫካውን በረሃውን የአባቶችን መንገድ ፈልጌ እንደነ ገብረ መንፈስ ቅዱስ፣ እንደነ ተክለ ሃይማኖት፣ እንደነ እንጦንስ፣ እንደነ መቃርስ ኧረ ስንቱ እንደነ ጳውሎስ ከዓለም ተለይቼ ስወጣ ወንጌል አልተሰበከልኝም፣ ካህን አልተመደበልኝም። መንፈስ ቅዱስ ነው። በእግዚአብሔር ፈቃድ ሐዋርያ፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ለዚህ ስራ ተመርጬ ከፊታችሁ እናንተን በነፃ ለማገልገል ከፊታችሁ አቆመኝ ጌታዬ። ታዲያ ሰው የነፃ ሎሌን እንዲያው በቅጡ ያዝዛል እንጂ ስድብን ምን አመጣው? እንዲሁ በ21ኛው ክፍለ ዘመን በሰለጠነው ሰዓት መሰዳደብን ምን አመጣው? መነካከስን ምን አመጣው? በእድላችን መኖር ሲገባን እግዚአብሔር ለእያንዳንዳችን መልካም እድል ሰጥቶን ሳለ እንደ ውሻ የሚያናክሰን ምን ይሆን? ይሄ አለመታደል ነው። ልቅስ ሰርተን ጥላቻችን ከድህነት ጋር ባረግ ነው። እኔ ጠላቴ ድህነት ነበር፣ ድህነት ነበር። ከወላጆችም ከኔም ጋር ተቆራኝቶ የድህነት መንፈስ ሲያሽመደምደኝ እንደዚህ ልክ በጠራራው ፀሐይ ላይ እንደዚህ ጨለማ ሆኖ ሲታየኝ ጥሼ ከዚህ ደርሻለሁ። የሥላሴ ማርያም ድህነትን ጥሼ ዛሬ እኔ በቀደድኩት መንገድ ዓለም ሁሉ እየተጓዘ ሲመሰክሩ ሰምታችኋል። ድህነትን አሸንፈው ኑሯቸውን አሻሽለው ኑሮ ልቅስ ዝም ብለህ ታፍራለህ። ስለ እኔ የምታወሩ ሰዎች ታፍራላችሁ። ሰው አጣችሁ ነው እንጂ ከንፈሩን እየመጠጠ እያደመጠህ ነው እንጂ ታፍሩ ነበር እኮ። አንተ ማነህ አባ ዮሐንስን የምትነካው? የበረሃው መናኝ እኮ ነው። የበረሃው አንበሳ፣ በበረሃ ታሪክ የሰራ መንፈሳዊ ጀግና በለው ማለቀስ። ልተው ይበቃኛል። እነሆ ምን ይላልና የጻድቅን ሞት እኔ ልሙት። ዘኍልቍ ምዕራፍ 23 ከዚህ ቅዱስ ሕዝብ ፊት ስሰማ ሲንከባለሉ ከመኪና ወርደው እውነት የሉም ደብቃችሁን ነው እያሉ ነበር ሲላቀሱ ነበር። ከዚህ ሕዝብ መለየት ነው የሚጨንቀኝ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በምዕራፍ 1 ቁጥር 22 23 ላይ እንዲህ አለ፣ በእነዚህ በሁለቱ ነገር እጨነቃለሁ፣ መወሰን አቃተኝ አለ። ያ የዓለም ብርሃን፣ ያ ጥዑምና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ለዓለም ለሕዝብ እየፈረደ እያስተካከለ እያስተማረ ለራሱ ግን መፍረድ አቃተው። በእነዚህ በሁለቱ ብቻ ተቸገርሁ አለ። ብሄድ ከክርስቶስ በዛ በብርሃን ድንኳን በማይጠፋ መብራት በማይጠልቅ ፀሐይ ከጌታዬ ጋር መኖር ነው አለ። ብቆይ ደግሞ ከእናንተ ጋር መልካም ሥራ እሰራለሁ፣ ነገር ግን መወሰን አቃተኝ ብሏል። ልሞት ልልም ከእናንተ መለየቱ ጨነቀኝ። እኔም ይሄ ነው። እኔ ሞትን ሳስብ ከእናንተ ከዚህ ሕዝብ መለየቱ ሲጉት ሳይጠሩት የመጣ ሕዝብ ከዚህ ሕዝብ መለየት። ሌሎችማ ቅድም ማን ይሆን የአብርሃም ሰይጣኖች ሲል ነበር። ከቅኔው ነው መሰል ባለ ቅኔው ናቸው። የአብርሃም ሰይጣኖች፣ የአብርሃም ሰይጣኖችማ ቢቀሰቅሱ ቢጠሩ ኧረ ወዴት ፍጥጥቅጥጥ ያለ ነገር እኔ ሳልጠራው ነው የሚመጣ። የአባ ዮሐንስ ፎቶ ይላሉ። የዓለም መነጋገሪያ የፈለጉትን ግን እየያዙት በቦሌ በአዲስ አበባ በየደብሩ የማንም ፎቶ ተለጥፎ ይውላል። ጭቅጭቃቸው፣ ነገራቸው፣ ጥላቻቸው ከአባ ዮሐንስ ጋር ልክ ነው። እኔ ከእነሱ ጋር ምን አንድነት አለኝ? ብርሃን ከጨለማ ጋር ምን አንድነት አለው? ምን የሚያምን ከማያምን ጋር ምን አንድነት አለው? የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ እነሆ ከማያምኑት ጋር በማይመች አካሄድ አትጠመዱ ይላልና ብርሃን ከጨለማ ጋር ምን አንድነት አለው? ከዚህ ላይ ይበቃኛል። እንግዲህ አሁንም ወገኖች ቅዱስ ጳውሎስ ስለ ሞቱ አሰበና ብኖር ከእናንተ ጋር መኖር ብሞት ደግሞ ከጌታዬ ጋር መወሰን ግን አቃተኝ። አሁንም እኔ ብቆይ ከእናንተ ጋር እየከፋው የሚደሰት እየራበው የሚደሰት ሕዝብ ሳይሞላለት ጌታን እያመሰገነ የሚኖር ሕዝብ እየሞላላቸው የማያመሰግኑ ሞልተው ብዙ ነገር እያላቸው ምስጋና የሌላቸው የማይጠግቡ ውሾች ባሉበት ሰዓት ላይ ይሄ ኮቸሮ በልቶ የሚደሰት ሕዝብ እኮ ነው። ከዚህ ሕዝብ መለየት ያስለቅሳል። እኔ ሞቴን ሳስበው ይሄ ብቻ ነው የሚጨንቀኝ።
ብኖር ከእናንተ ጋር መኖር ደስ ይለኛል። እንደምትወዱኝ ያውቃለሁ። ይህ ፍቅር በሞት መለየት የለበት። ብንቆይ አብረን ብዙ እንሰራለን። ይኸው እየሰራን ነው እኮ። ይህ በዓለም የማይሰራ ስራ በእውነት በአንድ መነኩሴ ምክንያት ተራራው ተንዶ በዶዘር በግሬደር ተንዶ ከሰነ ማርያም ወንቅሸት ቅዱስ ገብርኤል እየገሰገሰ መጣ። ወይ ድሊቱ፣ ወይ መታደል፣ ወይ መታደል፣ ወይ ድሊቱ። እኔ ስለ እኔ ቀናሁ እንደው በእውነት ሌላ የምቀናበት አላየሁም። እምቀናበት አላየሁም። እኔ የምቀናበት አጣሁ። እኔ የምቀናበት የለኝም። እኔ ከዚህ ዓለም ላይ የምቀናበት የሚያስቀናኝ ነገር አላየሁም። መልካም እድል፣ መልካም እድል፣ በጎ እድል ነው፣ መታደል ነው ወገኖቼ። የሚሰራ ሁሉ ይከናወንለታል አለ መዝሙር 1 ቁጥር 3 ላይ። የሚሰራ ሁሉ የሚከናወን፣ እንጀምራለን፣ እንፈጽማለን፣ እንሞክራለን። በአጭር ጊዜ በርካታ ስራ፣ ጽናትና ውበት ያለው ስራ መስራት የታደልነ ሰዎች ነን። እግዚአብሔር ይመስገን አምላካችን። እንደምን ቆያችሁ? ሐዋርያው ቅዱስ ጳውሎስ እንዲህ አለ። የሐዋርያት ሥራ ምዕራፍ 20 ከቁጥር 24 ላይ ቅዱስ ጳውሎስ በወንጌል አገልግሎት ሕዝቡን በማስተማር፣ ድውያን በመፈወስ፣ መከራን ግፍን በመቀበል አለ። ይህን ሁሉ እያደረግኩ ግን አለ ነፍሴን እንደ ጥቂት ነገር ቆጠርኋት፣ እንደ ምናምን ነገር ቆጠርኋት። ማለት ሕዝቡን በመውደድ ሕዝቡን በማገልገል የእሱን ነፍስ ጠልቶ ሞትን ፈልጎ እየደከመ እየቃተተ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እየፈወሰ የኔን ነፍስ ግን ከምንም አልቆጠርኳትም አለ። መኖር አልፈልግም፣ በመዳናችሁ ደስ ይለኛል ማለቱ ነው። ገብቷችኋል? በመዳናችሁ ደስ ይለኛል፣ በሰላማችሁ ደስ ይለኛል፣ በእናንተ ደስታ እደሰታለሁ፣ የኔን ነፍስ ግን ከምንም አልቆጠርኋትም አለ። ይሄ ነው ክርስትና። ይሄ ነው የክህነት አገልግሎት። ይሄ ነው የብሕትውና ስራ። ቀሚስ መጎተት አይደለም። በቀሚስና በቆብ መነገድ አይደለም ክርስትና። ሰርቶ ነው መከበር፣ ሰርቶ ነው መጽደቅ፣ ሰርቶ ነው ማሳየት። አላፍርም፣ ደስ ይለኛል፣ ሰርቻለሁ። በስራዬ አላፍርም እኔ ስል ባይሆን በስራዬ እመኑ ይላል በዮሐንስ ወንጌል ምዕራፍ 10 ቁጥር 38 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ባይሆን በስራዬ እመኑ አለ። አይሁድ ሊሰቅሉት፣ አይሁድ እንደብድብህ እንግደልህ ሲሉት ስራዬን አይታችሁ እመኑ ብሏልና። ስለዚህ ሰርቶ ነው መከበር። ላልሰራ ይጭነቀውና ምንድን ነው ርዕሳችን? የጻድቅን ሞት እኔ ልሙት፣ ስለዚህ ሕዝብ እኔ ልሙት፣ የዚህን ሕዝብ መከራ አያሳየኝ። እኔ የሚጨንቀኝ ይህ ብቻ ነው። መከራችሁን ማየት አልፈልግም። ሲያማችሁ ያመኛል፣ ሲርባችሁ ይርበኛል፣ ሲጨንቃችሁ ይጨንቀኛል። እኔ የተወለድኩት የዓለምን የሕዝቡን ጭንቀት ለመስማት ብቻ ነው። ሞባይል የያዝነው ወንጌል ልንሰብክበት ነው። ሞባይል የያዝነው ከዘመድ ከወገን ልንደውልበት አይደለም። ምናልባት በዚህ ስትሰሩ የነበራችሁ ሰዎች ማቆም አለብን። ሞባይላችን እኛ ወንጌል የምንሰብክበት ከኛ ከምናኔ ውስጥ የዘመድ መገናኛ አይደለም፣ ክልክል ነው። ወንቅሸት አዲስ ምዕራፍ ዘንድ እንጀምራለን። እስካሁን ከነበረው ስርዓታችን ቀር አድርገን ደግሞ ሕግና ስርዓቱን እየጠበቅን በኮቪድ-19 ምክንያት ዛሬ ገቢ ሰው የለም። ወንቅሸት በመንፈስ ቅዱስ ነው። ሌሎቹ ገዳማቶች ስንዴ እየለመኑ ነው አይደለም የሚረዱት? እንዲህ ወንቅሸት ቤተ ክርስቲያናችን ትለመናለች እንጂ አትለምንም ነው ዓላማችን። ይሄ ነው ዓላማችን። ዓመት ቀርቶ 2-3 ዓመት እንዲሁ ሰው ሳይገባ ቢኖር ይሄ እኮ የአንድነት ገዳም ነው። የጸበል ቦታ እኮ ያደረግሁት እኔ ነኝ። ያው ተራራው ባረኩት፣ ውሃው ሁሉ ተባረከ። እንደ ቤተ ሳይዳ ውሃ፣ እንደ ቤተ ሳይዳ ጸበል ያው አጋንንት ይቃጠሉ ጀመር እንጂ የአንድነት ገዳም ነው። ስለዚህ የአንድነት ገዳም ሰው ባይገባበትም እንዲሁ ነው በጸሎት ተግተው ቢኖሩ መልካም ነው። እኛ የምንፈልገው በመዳናችሁ ደስ እያለን እንጂ ዓለም እኮ በዛ ውጭ ሀገር ሆነው ስሙን እየጠሩ እየዳኑ ነው። ባይመጡስ ምን ተጎዱ? እነ ትጋት፣ ማህበረ ትጋት በውጭ ሀገር ያሉ ሰዎች አምላከ ገብርኤል እያሉ እየዳኑ ነው። የእኛ አገልግሎት አይቋረጥም።
የእኛ አገልግሎት መጥቶ እዚህ ጀሪካ ይዞ መጋፋት አይደለምና በያሉበት ሆኖ አምላከ ገብርኤል ብሎ ስሙን መጥራት ብቻ ነው የሚጠበቀው። ያመነ ሁሉ ይድናል። አይደለም የተሰጠን ጸጋ ባካችሁ ተውትማ፣ ቢነገር አያልቅምና የጻድቅን ሞት እኔ ልሙት። መጽሐፈ ሩት ምዕራፍ 1 ከቁጥር 17 እንዴት ነው ያለችውና በምትሞችበት ቦታ እሞታለሁ። አይዟችሁ ወጣቶች፣ እንዲህ ነው በእምነታችን መጽናት ያለብን። በምትሞችበት ቦታ እሞታለሁ፣ አምላክሽንም አመልካለሁ። ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው። እኔ በምትሞችበት በምትቀበሪበት ቦታም እቀበራለሁ፣ ከሞት በቀር ከአንቺ የሚለየኝ የለም አለች። መጽሐፈ ሩት ምዕራፍ 1 ከቁጥር 17 ላይ ሩት ናት ይህን ያለችው። ያቺ ኑኃሚን ከቤተልሔም በረሃብ ዘመን ተሰዳ በሞዓብ ኑሮ ከጀመረች በኋላ በዛ ሀገር ባለቤቷ ሞተ። ሁለቱም ልጆቿ ሞቱ። አቢሜሌክ ይባላል ባለቤቷ። ሁለቱ ልጆቿም ተያይዘው ሞቱ። ብቻዋን ቀረች። የልጆቿ ሚስቶች ብቻ ነበሩ። በሀገሯ ያ የረሃብ ዘመን ተወግዶ ስንዴው ወይኑና በለሱ እንደተትረፈረፈ ሰማች። ልጆቿንና ባሏን አጥታ ጉዞ ስትጀምር የልጅ ሚስቶቿን እንከተልሽ አሏት። ልጆቼ ሆይ ለእናንተ እንግዲህ ወልጄ አላደርስላችሁም ባል፣ እኔም ሸምግያለሁ። ስለዚህ እንደየድላችሁ ኑሩ፣ ከሕዝባችሁ ጋር ተቀላቀሉ፣ እኔ እንደጣለብኝ ሀገሬን እገባለሁ አለች። አንዲቱ ተለየቻትና አገላብጣ ስማ ወደ ቤተሰቧ ሄደች። ሩት ግን እንዲህ አለች፣ በምትሞችበት ቦታ እሞታለሁ። ይሄ ነው ክርስትና፣ ይሄ ነው የክህነት አገልግሎት፣ ይሄ ነው የብሕትውና ዓላማ። ቃል ኪዳንን መጠበቅ ነው። ከምርጦቼ ጋራ ቃል ኪዳኔን አደረግኩ፣ ኪዳነ ተካሄድኩ ምስለ ሕሩያኔ። መዝሙር 88 ቁጥር 3 ላይ ከምርጦቼ ጋራ ቃል ኪዳኔን አደረግኩ። ቃል ኪዳንን መጠበቅ ነው። ሩት ወደ ሀገሯ መሄድ አልፈለገችም። ምንም እንኳ ባሏ ቢሞት ከአንቺ ጋር የምትሞችበት እሞታለሁ፣ የምትቀበርበት እቀበራለሁ፣ ከሞት በቀር ከአንቺ የሚለየኝ የለም። ይሄ ነው። ወንቅሸት ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከተናጋዬ ትጣጋ፣ ከደስታዬ ሁሉ በላይ ወንቅሸትን ባላስብ ይላል መዝሙር 136 ቁጥር 5 ላይ። የአዋጅ ነጋሪ ቃል ኢሳይያስ ምዕራፍ 40 ከቁጥር 3 ላይ የአዋጅ ነጋሪ ቃል የበረሃ ስብከት ነው ይሄ። ተራራው ዝቅ ይበል፣ ሸለቆ ከፍ ይበል፣ ኩርንችቱ ይስተካከል ይላል። ዘንድሮማ እንዲያውም በትክክሉ ገባ ነው። ተራራው ናድ ነው፣ ሸለቆው ከፍ አደረግ ነው፣ መንገዱ ተስተካከለ። የበረሃ ስብከት የአዋጅ ነጋሪ ቃል። ኧረ እንደው ኧረ ለእኔ የማያደርገው የለም ጌታ፣ ለእኔ የማያደርገው የለም ጌታ። ከሰኔ ማርያም አንስቶ ወደ አዲያም ዮርዳኖስ ዶዘሩ መጣ። ገናም ወደዚህ ሊደርስ ነው እንግዲህ። እና የጻድቅን ሞት እኔ ልሙት ማለት በእውነት ሩት ከአማቷ ጋር እሞታለሁ። ይሄ ነው የጻድቅን ሞት እኔ ልሙት። አንቺን የገደለ ይግደለኝ፣ አምላክሽን አመልካለሁ፣ ሕዝብሽ ሕዝቤ ነው፣ ከአንቺ ጋር ነው የምቀጥል አለችና ጉዞ ቀጠለች። ይህን ካልኩ ይበቃናል እስከዚህ ድረስ። እምነት ማለት ይሄ ነው። እየበሉ መካድ፣ በልቶ ካጅ፣ አድጎ ሀጅ፣ ክፉ ትውልድ፣ ጠማማ ትውልድ፣ ወልገድጋዳ ትውልድ፣ ያልታመነ ትውልድ፣ ልቡን ለእግዚአብሔር ያልሰጠ ትውልድ ይላልና ዘዳግም ምዕራፍ 32 ቁጥር 20 ላይ፣ መዝሙር 77 ቁጥር 7 ላይ ጠማማ ትውልድ፣ ያልታመነ ትውልድ፣ ልቡን ለእግዚአብሔር ያልሰጠ ትውልድ ይለዋል። እንዲህ ከመባል ያውጣን እግዚአብሔር። ቅዱስ ጴጥሮስም እንዲህ አለ፣ ከዚህ ጠማማ ትውልድ የተለያችሁ ሁኑ አለ። የሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ ከዚህ ጠማማ ትውልድ አትደብለቁ፣ አትጨመሩ፣ አትተባበሩት አለ ቅዱስ ጴጥሮስ። ሁለተኛ ሳሙኤል ምዕራፍ 23 ከቁጥር 15 ላይ አንድ ነገር ልበላችሁ። ዳዊት ታመመና ያደግኩባትን የተወለድኩባትን የቤተልሔምን ውሃ ማን ባመጣልኝ አለ። የአገሩ ውሃ ጠማው ነቢዩ ዳዊት። ታዲያ የዳዊት ጀግኖች፣ እነዛ መንፈሳዊ ጀግኖች፣ የዳዊት ሰራዊት፣ የሰራዊት አለቆች ሶስት ሆነው ሄዱና የፍልስጤማውያንን ሰራዊት ቀደው ገብተው ያን የፈለገውን ውሃ መጡለት። ከኔ ጋር ናችሁ ወገኖቼ? ስለ ክርስትና ላንብብላችሁ፣ ልንገራችሁ። ሰርቶ የሚያሳይ አባት ነው አሁን የሚያስተምራችሁና ጸጥ ብለህ ስማኝ። ዳዊት ለጊዜው ጠማኝ አለ። የሀገሬ ውሃ አማረኝ አለ። ውሃውን ማን ያምጣልኝ አለ። ያን የፍልስጤማውያንን ሰራዊት ቀደው ከሞትን የምንሞት ጌታችን ዳዊት ከሚጠማው ጌታችን ዳዊት ከሚያምረው ብለው ያንን የፍልስጤማውያንን ሰራዊት ጥሰው ገብተው ውሃውን አመጡለት። ከቃሉ ጋር ናችሁ? ያን ጊዜ ዳዊት ግን እንዲህ አለ፣ ውሃውን መጠጣት አልፈለገም። እንዴት ደማቸውን አፍስሰው ማለት ነው። ፍልስጤማውያን እዛው ቆርጠው ቢጥሏቸው ቢሞቱ ኑሮ ሁሉስ ነገር ቀረ ነበር አይደል? ይሄን ውሃ አልጠጣውም ብሎ ውሃውን አፈሰሰው። ዳዊትም ጽድቅ ሆኖ ተቆጠረለት ይላልና ይሄን የሚያስፈልግ ከቃሉ ጋር ናችሁ? ይሄን የሚያስፈልግ እንዲህ መሆን ነው የሚያስፈልግ። ይሄ በአሁኑ ሰዓት ይሄ ትውልድ ያሰጋል። እንደ ዳዊት ውሃውን ማፍሰስ ነው። ሙተው ነው ያመጡት እኮ ነው ያለ። ለምሳሌ አሁን እኔ የኔ ህይወት ምን አይነት ነው? አሁን ከኔ ጋር ለመኖር፣ ከኔ ጋር ለመብላት፣ ከኔ ጋር ለመስራት ማንነቴን ማወቅ ያስፈልጋል። ዳዊት እኮ ሰራዊቱን ጥሰው ነው ያመጡት። ሙተው ነበር፣ ቀርተው ነበር። ቢቀሩ እኮ ውሃውም ቀረ፣ ሰዎችም ቀሩ። ይቅርብኝ አልጠጣውም ብሎ ውሃውን ደፋው። ታዲያ እኛም እኮ መከራ አይተን ነው እዚህ የደረስነ። እንደፈለገ የሚታሰፍ አይደለም፣ እንደፈለገ የሚታፈስ አይደለም። ከመንፈሳዊ ልጆቼ ጋር ሁኜ መንፈሳዊ ስራ እሰራለሁ። መስራት የሚገባኝን የማይቀበር ታሪክ አስቀምጣለሁ። ማንኛውም ሰው ግን እያፈሰ የሚወስደው ነገር አይደለም። ገባችሁ አይደለም እንዴ? ገባችሁ አባባሌ? እነሆ ውሃውን ደፋው ዳዊት፣ አልጠጣውም ነው ያለ ውሃውን። እናንተም አልበላውም። ይሄን በመከራ ያገኘው ነው መንፈሳዊ ጀግና። ብቻውን መንኖ እናት ሳትከተለው፣ አባት ሳይከተለው፣ ወንድም አለሁልህ ሳይለው፣ ቀደው ሳያለብሱት፣ ቆርሰው ሳያጎርሱት ብቻውን ያቀናው ብቻውን መከራ አይቶ ያገኘው ነውና አንበላውም የአባታችን በረከቱን እንጂ ገንዘቡን አልፈልግም ማለት ነበር። ገብቷችኋል መስሎኛል ትምህርታችን። የአባታችን በረከታቸውን ምርቃናቸውን እንጂ ወይም የወንድማችንም በለ የልጃችንም በለ እንደፈለግን እኔ ብቻ አባት በወንጌል ስለወለድኋችሁ ቅዱስ ጳውሎስ እንዲህ ይላልና እኔ ብዙ ብዙ ሞግዚቶች ቢኖሯችሁ እንኳ አለ እኔ በወንጌል ወልጃችኋለሁና ልጆቼ ናችሁ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 16 15 እና 16 ላይ ስለተናገረ እንጂ አባትም መሆን ትችላላችሁ፣ ወንድም መሆን ትችላላችሁ። ግን እንደ ሁሉ መስገብገብ ሁሉ እንደው ለመብላት አይደለም። ኧረ እሳት ነው ያለፉበት ገንዘብ እሳት ነው፣ መከራ ነው። ወደ ትምህርታችን እንሂድ። ዳዊት ግን ምንድነው? ውሃውን አፈሰሰው፣ አልጠጣውም። ይሄ ውሃ የመከራ ውሃ ነው። ይሄ ውሃ የደም ውሃ ነው። ይሄ ውሃ የእንባ ውሃ ነው። ይሄ ውሃ በእሳትና በስለት አልፈው ያመጡት የጀግኖች ውሃ ስለሆነ አልጠጣውም ብሎ ዳዊትም ጽድቅ ሆኖ ተቆጠረለት የሚል ተጽፏል። እንደዚህ ነው መሆን ያለብን። የኛ እምነት የጻድቅን ሞት እኔ ልሙት፣ የጻድቅን ሞት እኔ ልሙት ይላል። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል። አሁንም ደግሞ እናንተ ልጆቼ ሆይ አለ፣ ልጆቼ ሆይ ምንም እንኳን አለ ወንጌልን ብንሰብክላችሁ ወንጌልን ብናስተምራችሁ አይደለም፣ ወንጌልን ማስተማር ብቻ አይደለም፣ ወንጌልን ማስተማር ወንጌልን መስጠት መስበክ ብቻ አይደለም፣ ሕይወታችንም እንሰጣችኋለን። የጻድቅን ሞት እኔ ልሙት ርዕሳችን ነው። ሕይወታችንም ሕይወቴን ልሰጣችሁ ዝግጁ ነኝ ነው ያለ ቅዱስ ጳውሎስ። እኔ ወንጌል ብቻ አስተምሬ ንስሐ ግቡ ብዬ አይደለም የምሸሸው፣ ስለ እናንተ ሞታለሁ፣ ስለ እናንተ ሞትና መከራ እቀበላለሁ አለ ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 8 የጻፈው ቃል ነውና እኔ ሰብኬ አይደለም የሚሄደው። ቅድም እንዳልነው ሁሉ ምንደኛው ማለት ተኩላ ሲመጣ በጎችን መንጋውን ጥሎ ይሄዳል። ምንደኛው፣ ሌባው፣ ቀጣፊው። መልካም እረኛ ግን ራሱን ለመንጋው አሳልፎ ይሰጣል። ራሱን ለመንጋው አሳልፎ ስለ መንጋው ይሞታል። እንደዚህ ነው ክርስትና። ባሉበት ዓላማ በትዳርም በለው፣ ልጅ በማሳደግም በለው፣ በስራም በለው፣ ካለቃህም ጋር ከሌላውም ከተከታዩም ጋር ከሰራዊቱ ተግባብተ መኖር ግዴታ ነው።
የቤተ ክርስቲያን ትምህርት፣ የቤተ ክርስቲያን አዋጅ ይህ ነውና ፍቅር ነው የምታስተምረው ቤተ ክርስቲያናችን፣ ሰላምን የምታውጀው ቤተ ክርስቲያናችን፣ መግባባትን፣ መተባበርን፣ አብሮ መስራትን፣ አብሮ ድህነትን ማሸነፍን ቤተ ክርስቲያን ታስተምራለች። ማስተማር ብቻ ሳይሆን ሰርታ ታሳያለች። የመልካም ስራ ምሳሌያችን ናት ቤተ ክርስቲያን። አቤት ክብር ምስጋና ይግባው ለጌታ። በቀኝም በግራም ሰው ሁሉ በፊቱ የሚያየው ሰው አጥቶ ዝም ብሎ አትሮንስ ተደግፎ ሲያሾከሹክ ይውላል። ሰባኪውን ማለት ነው አይደለም? አትሮንስ ይደገፉና ከፊታቸው ፍንጥርጥር ያለ ሰው ነው ሰባኪዎች ሁሉ የሚያስተምሩ። እዩትባ እንደው የሰጠኝ ጌታ ሰባት ገበያ ትሆናለህ ይሉ ነበር ባሕታውያን ገና ሕፃን ሳለሁ። ባሕታውያኖች እነ አባ ገብረ ማርያም፣ እነ አባ ገብረ ማርያም አቸፈር ላይ፣ ሜጫ ላይ፣ ጎጃም በብሕትውናው ስንጀምረው፣ ምናኔውን ስንጀምረው የሰማይ አምላክ እየመጣ ሲባርከኝ ያን ጊዜ ገና ብዙ ሰው ትሆናለህ ይሉ ነበርና። የኔ ነገር አያልቅም። እንዲህ ያለ ስደተኛ፣ እንዲህ አይነት ድሃ ከፊታቸው አቆመ እግዚአብሔር በመጨረሻው ዘመን። እንዲህ አይነት ድሃ፣ እንዲህ አይነት ስደተኛ ከፊታቸው አቆመ። እንደምን ቆያችሁ ወገኖቼ? አሁንም ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 4 ከቁጥር 19 ላይ እንዲህ አለ። እኔስ አለ፣ እናንተ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በፊታችሁ በእናንተ ልብ የተሳለ ሆኖ እስኪታይ ድረስ ምጥ ይዞኛል አለ። የገላትያን ሰዎች ምጥ ይዞኛል። እንዴት እንደሚጨነቅላቸው አስቡት። እንዴት እንደሚወዳቸው። የጻድቅን ሞት እኔ ልሙት። ቅዱስ ጳውሎስ እኔ ምጥ ያዘኝ ተስሎ እስክታዩት ድረስ፣ ከልባችሁ ጽላት እስኪጻፍ፣ በእውነት በእምነታችሁ እስክትጸኑ ድረስ እኔ ምጥ ይዞኛል፣ ያሰጋኛል እያለ ነው። አሁንም እንዲህ ከማለት ያድነን እግዚአብሔር አምላክ ሆነ። እኔ እንዲህ ያለንም አይደለም ልጆቼ፣ በእውነት እንደ ገላትያ ሰዎች ሳትሆኑ እምነቱ ገብቷችሁ ፍቅሩ ገብቷችሁ በረሃውን ጥሳችሁ መጣችኋል። እንግዲህ በእናንተ ምክንያት እኔ ምጥ ይዞኛል ብዬ መጨነቅ የለብኝም። ሲሆን ከኔ የበለጠ መሆን አለባችሁ። ካለዛ ደግሞ አብረን ተጓጉዘን እኔ ክርስቶስን እንደምመስል ይላልና በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 ላይ፣ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እንዳለ ተመሳስለን ወደ ጽዮን ተራራ አብረን መጓዝ አለብንና አብረን እንግዲህ የጽድቁ የመንግስቱ ወራሽ ለመሆን ያብቃን እግዚአብሔር አምላክ። የመንግስቱ ወራሽ ለመሆን ያብቃን ይላል። ሌላው በአንደኛ ሳሙኤል ምዕራፍ 19 ቁጥር 4 ላይ ስለ ነቢዩ ዳዊት እንዲህ፣ ነቢዩ ዳዊት ነፍሱን በእጁ ጥሎ ጎልያድን የገደለ፣ ፍልስጤማውያንን ያጠፋ፣ የእስራኤልን ዳር ድንበር ያስከበረ አለ። ነፍሱን በእጁ ጥሎ። እንግዲህ ወገኖች፣ ዳዊት አሁን ወደ ጎልያድ ሲሄድ የጎልያድ 6 ክንድ ከስንዝር ነው ቁመቱ። ዳዊት በግ እረኛ ነው፣ ገና ልጅ ነው፣ ወጣት ነው። እስራኤላውያን ሲጨነቁ፣ ሳኦል ንጉሡ መድረሻ ሲያጣ፣ እኔ አለ ዳዊት የአባቴን በጎች ስጠብቅ ነብርና ድብ ሲመጣ ነብሩን በእርግጫ አንበሳውን ደግሞ በጡጫ መትቼ በጎችን ከአንበሳው መንጋጋ አወጣ ነበር። ይሄ ያልተገረዘ ፍልስጤማዊ እንዴት በእግዚአብሔር በአብርሃም በይስሐቅ በያዕቆብ አምላክ እንዴት ይገዳደራል አለ። አንተ እንዴት ትሆናለህ? አንተ ገና ብላቴና ነህ አለ። ሰይፌን እንካ አለው። ንጉሡ ሳኦል ለዳዊት ሰይፉን ሰጠው። ሰይፉን ቢሰጠው የማይጠበቅ ነገር ከዳዊት ትከሻ ጋር አይስማማም። ዳዊት ገና ወጣት ነው። የዛ የሳኦል ሰይፍ አይ አልተመቸኝም፣ ፈተንኩት፣ አልተመቸኝም። እንግዳ እንዴት በግ የሚጠብቅበትን ወንጭፍ ያዘና ወደ ጎልያድ ሄደ። ያ 6 ክንድ ከስንዝር ዕድሜውን በሙሉ በጦርነት ዘመኑን ያሳለፈ የፍልስጤማውያን አገር መሪ ንጉሣቸው አንተ እንደ ውሻ ደግሞ ሽመል ይዘህብኝ መጣህ ይለው ነበርና ይዘህ ሽመል ልትደበድበኝ ነው? በል አሁን አንተን ስጋህን ቆርጬ ለሰማይ ወፎችና ለዱር አራዊት አከፋፍላለሁ አለ። ዳዊትም እንዲህ አለ፣ እኔ ደግሞ በሰማይ አምላክ በእግዚአብሔር ስም አንተ በምትገዳደረው በእግዚአብሔር ስም እምላለሁ። ዛሬ አንገትህን ቆርጬ ለሰማይ ወፎች እሰጣለሁ፣ የፍልስጤማውያንን ስጋ የዱር አራዊቶች ይመገባሉ አለ። ግብ ግብ ዳዊት ወደ ጎልያድ፣ ጎልያድ ወደ ዳዊት ይገሰግስ ነበርና ዳዊት በግ የሚጠብቅበትን ያንን ወንጭፉን አነሳና በጎልያድ ግንባር ላይ የቀረቀረው ጊዜ ጠላት ወደቀ። ወጥመድ ተሰበረ፣ እኛ ግን አመለጥን ይላል መዝሙር 123 ቁጥር 6 ላይ። ወጥመድ ተሰበረ፣ እኛ ግን አመለጥን። እንግዲህ የጻድቅን ሞት እኔ ልሙት፣ ሳኦልም እስራኤላውያንም ጨንቋቸው ፍከራው በዝቶባቸው እንኳን ሰዎች መሬቷም ጭብጥ ጭብጥ አፈሯም ትቢያዋም ጭብጥ አተርፈንም ብሎ እየዛተ ሲመጣ ነው ዳዊት ስለ መንጋው ስለ እስራኤል ሕዝብና ስለ እግዚአብሔር ሲል ነፍሱን አሳልፎ የሰጠ። የጻድቅን ሞት እኔ ልሙት። ስለ እስራኤላውያን ዳዊት ሞተላቸው። አልሞተም እንጂ ጠላቱን ገሎ ተመለሰ እንጂ ሞቶ ቢሆን ኖሮ ዳዊት ሞቶ ነበር። ነገር ግን እግዚአብሔር ከእሱ ጋር ስለሆነ ጠላትን ገድሎ የእስራኤልን ዳር ድንበር አስከብረዋል። አባቶቻችን እንዲህ ናቸው። አይዟችሁ፣ ልባችሁ ይጽና፣ በእምነታችሁ ጽኑ፣ ጠንክሩ፣ ጎልምሱ፣ በርቱ፣ በመንፈስ ቅዱስ አይዟችሁ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። እንዲህ ይላል መጽሐፈ መሳፍንት ምዕራፍ 15 ቁጥር 4 ላይ፣ ቁጥር 15 ላይ፣ መጽሐፈ መሳፍንት ምዕራፍ 16፣ ምዕራፍ 16 ከቁጥር 12፣ ከቁጥር 22 አንስቶ እስከ መጨረሻ እስከ 31 ድረስ ስለ ሶምሶን ነው የምነግራችሁ። ሶምሶን እንዲህ አለ። ፍልስጤማውያንን አንድ ጊዜ እስራኤላውያን አስረው ለፍልስጤማውያን ሰጡት። ሶምሶንን ብቻ እንዳትገሉኝ እንጂ አስራችሁ ስጡኝ አለ፣ ፈቀደላቸው። በእርጥብ ገመድ አሰሩትና ለፍልስጤማውያን ሰጡት። ያን ጊዜ በሶምሶን ላይ መንፈስ ቅዱስ በኃይል መጣ። ገመዱን በጣጠሰና አንድ ጊዜ ጭንጭናቸውን ጎራርዶ ፍልስጤማውያንን ደም በደም አደረጋቸው። በዚህ ፈክረው ሲለያዩ፣ አሁን ደግሞ በሌላው ጊዜ ሶምሶን በሌላው ጊዜ እንደገና ደግሞ አንድ የአህያ መንጋጋ አገኘ። መጽሐፈ መሳፍንት ምዕራፍ 15 ከቁጥር 15 ላይ የአህያ መንጋጋ አገኘና 1000 ፍልስጤማውያን ገደለ። በአህያ መንጋጋ ብቻውን ክተት ሰራዊት ምታ ነጋሪት ሳይል ብቻውን በመንፈስ ቅዱስ ኃይል ስለ ሕዝቡ፣ ስለ የጻድቅን ሞት እኔ ልሙት፣ ለሕዝቤ ልሙት ብሎ ሶምሶን፣ ስለ ሕዝቤ ደሜ ይፍሰስ ብሎ ሶምሶን ብቻውን በአህያ መንጋጋ 1000 ፍልስጤማውያን ገደለ። ውሃ ጠማው። መጽሐፈ መሳፍንት ምዕራፍ 15 ከቁጥር 15 ጀምሮ እስከ 20 ድረስ ውሃ ጠማው። ጌታዬ ሆይ እኔ እንዴት እንዲህ ደክሜ ባለበት ሰዓት ላይ በውሃ ጥም እሞታለሁ አለ። እግዚአብሔርም አለቱን መታ፣ ውሃም ፈለቀ፣ ሶምሶንም ከጥሙ ረካ። ሌላ ጊዜ ሶምሶንን ያዙትና ሌላ ጊዜ ሶምሶንን ያዙትና ሶምሶንን ይዘው ዓይኑን አወጡት። በወህኒ ቤት በነበረ ጊዜም በወህኒ ቤት ገብቶ ታስሮ በነበረ ጊዜ ፍልስጤማውያን አምላካቸውን ጣዖቱን ለማምለክ ጠላታችን አሳልፈ ሰጠህን ብለው ለዳጎን ሊሰግዱ ሶምሶንን አስረው ከታሰረበት ቦታ ላይ ና ብለው አመጡት። ሶምሶንም የሚመራውን ሰው እባክህ ምሰሶውን አስዘኝ አለ። ምሰሶውን አስዘኝና ከፍልስጤማውያን ጋር ነፍሴ ትለፍ አለ። ይሄ ነው መንፈሳዊ ጀግንነት። የጻድቅን ሞት እኔ ልሙት። ሶምሶን ስለ ሞቱ አልተጨነቀም። ልቆይ ልኑር፣ በመኖሬ እደሰታለሁ፣ መኖር ያስፈልገኛል አላለም። ሶምሶን ያን ጊዜ ምሰሶውን አስያዘው። ከ3000 በላይ በአንድ አዳራሽ ሆነው በሶምሶን ላይ እየዘበቱና መሳቂያ መጫወቻ አድርገው በሶምሶን ላይ ሲቀልዱ የነበሩትን ፍልስጤማውያን ምሰሶውን ያዘና ሲነቀንቀው ሁሉም በአንድ ላይ ሕንፃው ተደርምሶ አሟሟታቸው ከፍቷል። ሶምሶን በሕይወቱ ዘመን ከገደላቸው ፍልስጤማውያን ይልቅ በሞቱ የገደላቸው ይበዛሉ ተብሎ በመጽሐፈ መሳፍንት ምዕራፍ 16 ቁጥር 30 ላይ ተጽፏል። የጻድቅን ሞት እኔ ልሙት፣ ሶምሶን እኔ ልሙት ብሎ ጨክኖ በመግባት ጠላቶቹን ከ3000 በላይ ሰዎች በአንድ ጊዜ ጨርሷቸዋልና እንግዲህ አይዟችሁ፣ ጠንክሩ፣ በርቱ፣ በእምነታችሁ ጽኑ።
እንደምን ቆያችሁ? እንደምን ቆያችሁ? ያዕቆብ ምዕራፍ 2 ከቁጥር 15 እስከ 26 ድረስ ስታነቡት እምነት አለኝ የሚል ስራ ግን የሌለው ነፍስ የተለየው ስጋ የሞተ እንደሆነ ሁሉ እምነት የሌለው ስራም ደግሞ እምነት የሌለው እምነት ማለት ምግባር የሌለው እምነት የሞተ ማለት ነው ይላል። አሁን ወንድማችሁ እየራበው ወንድማ እህታችሁ እየራባት ብቻችሁን እየበላችሁ እኔ ክርስቲያን ነኝ ብትሉ ይህ ስርዓቱ አይደለም። ስለዚህ ነው ሐዋርያው ያዕቆብ እምነት አለኝ የሚል ምግባር ግን የሌለው ፍቅር የሌለው ሰው፣ ሰውን የማይወድ ሰው፣ ለሰው ክብር የማይሰጥ ሰው፣ እናትና አባቱን፣ የስራ ባልደረባዎችን፣ የትዳር ጓደኛውን፣ ህብረተሰብ ወይም ማህበረሰቡን የማይወድ ለማህበረሰቡ ክብር የማይሰጥ ሰው ያ ሰው እምነቱ ብቻውን አያድነው። ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ምግባር የሌለው ሃይማኖት የሞተ ነው። ፍቅር የሌለው ሃይማኖት የሞተ ነው። ገብቷችኋል ወገኖቼ? ገብቷችኋል ወይ? በአንደኛ ዮሐንስ ምዕራፍ 4 ከቁጥር በአንደኛ ዮሐንስ ምዕራፍ 4 ከቁጥር 7፣ 8፣ 9፣ 10 እስከ 18 ድረስ ፍቅር እግዚአብሔር ነው ይላል። እግዚአብሔርም ፍቅር ነው። ፍቅር እግዚአብሔር ነው፣ እግዚአብሔርም ፍቅር ነው። ፍቅር ያለው ሰው፣ ሰውን የሚወድ ሰው እግዚአብሔርን ትክክለኛ ያመልከዋል። ፍቅር እግዚአብሔር ነውና። ፍቅር የሌለው ሰው ለሰው የሚጣል ሌባ፣ ቀጣፊ፣ ኪስ አውላቂ፣ በረት ከፋች፣ ደም አፍሳሽ፣ ደንበር አፍራሽ፣ ይሄ ክርስትና የለውም። በክርስትና የሚነግድ ነው። ዋናው ክርስትና ማለት ሕግን መጠበቅ ነው፣ ፍቅር ነው። አትግደል የሚል ተጽፏል። አትስረቅ የሚል ተጽፏል። አታመንዝር የሚል ተጽፏል። በሐሰት አትመስክር፣ የባልንጀራህን በሬውን፣ ላሙን፣ ሚስቱን ወይም ባሏን አትመኝ የሚል ስለተጻፈ ይህንን ሕግ ያፈረሰ ሰው ክርስቲያን ነኝ ለማለት ምግባር የሌለው ሃይማኖት የሞተ ነው ይላል። እንዲሁም ክርስትናውን ያሰድባል። አይ ቄስ፣ አይ ባሕታዊ፣ አይ ቆራቢ እንዳልነ እግዚአብሔርን በእናንተ ምክንያት ስሜ በአሕዛብ ሁሉ የተሰደበ ይሆናል ይላል ኢሳይያስ ምዕራፍ 52 ቁጥር 5 ላይ። በእናንተ አይ ቆራቢ አይ ባሕታዊ ሲሰክሩ ሲወድቁ ገንዘብ ሲሰርቁ ሰውን ሲያታልሉ ወለተ ማርያም እያሉ ገና ሳይነጋ በሻይ ቤት ሲልከሰከሱ አይ የዘመኑ ቄስ አይ የዘመኑ ቆራቢ ሲያሰድብ ይውላል። በእናንተ ምክንያት ስሜ ይሰደባል ተብሎ እንደተጻፈ እኛ ሕግን ጠብቀን መኖር ነው ከኛ የሚጠበቀው። በቃላችን እንሰብካለን፣ በተግባር ሰርተን እናሳያለን። በተቀደሰው ተራራ ዛሬ ባለቀው ዘመን ከገጠር ወደ ከተማ፣ ከከተማ ወደ ከተማ፣ ከከተማ ወደ አሜሪካ በሚጓዝበት ዘመን በረሃ ገብተን በረሃ ማቅናታችን በእውነት ክብር ምስጋና ለእሱ ይሁንልን፣ ለእሱ ይሁንልን። አትታለሉ፣ አትታለሉ። ለወገኔ ስገዛ ቆይ ቁሜ በፀሐይ ላይ በረማጫው ፀሐይ ላይ ቁሜ ወገኔን በመዳናችሁ ደስ ሲለኝ ገንዘብ ጠይቄ አላውቅም፣ አልተቀበልኩም። የጸበል የመስቀል አልልም ነበርና ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ እናንተ የቆሮንቶስ ሰዎች ሆይ እኔ እናንተን ነው የምፈልግ፣ ገንዘባችሁን አልፈልግም አለ። እዚህ ላይ ደግሞ ቁጥር 15 ላይ ጨመረበት እንዲህ አለ ቅዱስ ጳውሎስ አይደለም አለ፣ ገንዘቤንም እሰጣችኋለሁ አለ። አባት ለልጆቹ ገንዘብን ያከማቻል። አባት ለልጆቹ ርስት ጉልት ያወርሳል ማለት ጎጆ ያወጣል ማለት ነው። ልጆቹን ጎጆ ያወጣል አባት ልጆቹን። እኔም ለእናንተ ገንዘብ እሰጣችኋለሁ፣ ከገንዘቤም በላይ ደግሞ ሕይወቴን እሰጣችኋለሁ። ለእናንተ ሕይወቴን እሰጣችኋለሁ። ይሄ ነው። እነሆ የጻድቅን ሞት እኔ ልሙት ማለት ይሄ ነው። ሕይወቴን እሰጣችኋለሁ። እኔ ጋር ናቸው ወገኖች፣ ከቃሉ ጋር ናቸው። ያን ጊዜ በ94 እዚህ ስገባ እኮ ሞትኩ ማለት ነበር። እቅዱ ግን ራእዩ ግን ምንድን ነው? እናንተን ለመሰብሰብ ነው። እዛው ደግሞ በመጽሔት ወጥቷል። እንኳን ሀበሻው ፈረንጁ ይሰበሰባል። እናንተ ብትተባበሩ መልካም ነው ነበር ምለውና እናንተ እምቢ ብትሉ ግን ተራራው መቋሚያ መቀመጫ እስኪጠፋ ድረስ ወንቅሸት ቅዱስ ገብርኤል በሰው ይጥለቀለቃል እያልኩ ነበር። ባዶውን ተራራ አምላኬን አምኜ ትንቢት የማስቀምጥበት ባዶውን ተራራ። ይሄ ማለት እንግዲህ ለእናንተ መድከሜን አስቤበታለሁ ማለት ነው። እኔ በከተማ መኖር እችላለሁ። በአሜሪካ በአውሮፓ ብኖር ዓለም ሁሉ ይፈልገኛል። ይህ ለዚህ እናንተ ምስክር ናችሁ። ፈላጊ ብዙ ነው፣ ሁሉ ይወደኛል። እንኳን እኔ በኪሱ ቢይዘኝም ይወዳል አይደለም እንዴ? በቦርሳው ቢይዘኝም ይወዳል። እንኳን እንኳን በቤቱ እንኳን በሳሎኑ እንዲያው በኪሱ ቢይዘኝ ለግሉ እንደ አንዳንድ ጊዜ ብልጭ እያደረገ እያየ እንደው ለብቻው ለሰው ንፋስ ሳያስነካ ለብቻው ቢይዘኝም የዓለም ሕዝብ ነው ደግሞ ነው የዓለም ሕዝብ ይወደኛልና እኔ። እንደምን ቆያችሁ? የጻድቅን ሞት እኔ ልሙት። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ለባልንጀራው ነፍሱን ከመስጠት በላይ ከዚህ በላይ ፍቅር የለም ይላል። ወጣት ከኔ ጋር ናቸው። ለባልንጀራው ነፍሱን አሳልፎ ከመስጠት በላይ ከዚህ በላይ ፍቅር የለም። የጻድቅን ሞት እኔ ልሙት፣ ለባልንጀራው ራስን አሳልፎ መስጠት። ባልንጀራህን እንደ ራስህ ውደድ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ባልንጀራህን እንደ ራስህ ውደደው፣ ጓደኛህን እንደ ራስህ ውደደው። ጓደኛ ማለት ባልንጀራ ማለት ሰው የሆነ ሁሉ ነው። ደቂቀ አዳም፣ ፈረንጅ፣ አበሻ፣ ቀለምና ቋንቋ ሳይለይ ብሔርና ጎሳ ሳይለይ ሰው የሆነ ሁሉ ወንድማችን ነው። እንደምን ቆያችሁ? እንደምን አላችሁ? ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 10 ከቁጥር 27፣ 28፣ 30 ድረስ ስንመለከተው አንድ ሕግ አዋቂ ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ባደርግ የእግዚአብሔር መንግሥት እወርሳለሁ አለ። አትግደል፣ አታመንዝር፣ አትስረቅ አለ። ይህን ሁሉ ስፈጽመዋለሁ አለ። ባልንጀራህን እንደ ራስህ ውደድ። ባልንጀራዬ ማን ነው አለ። ራሱን ሊያጸድቅ ወዶ ይላል ወንጌላዊ ሉቃስ። ይህ ሰው ራሱን ለማጽደቅ ወደደና ባልንጀራዬ ማን ነው? ባልንጀራህን እንደ ራስህ ውደድ ትለኛለህ፣ ባልንጀራዬ ማን ነው አለ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲጓዝ ሽፍቶች አገኙና በሞትና በሕይወት መካከል ጣሉት፣ ደበደቡት፣ አጥንቱን ከስክሰው ደሙን አፈሰሱት ይላል። ያን ጊዜ አንድ ካህን አለፈ፣ ዞር ብሎ አየና ጥሎት ሄደ። ሌዋዊም መጣ፣ እንደዚሁ ዞር ብሎ አይቶ አልፎት ሄደ። ሶስተኛ አንድ ሳምራዊ መጣ፣ ደረቱን ደቅቶ መሬት ላይ ወድቆ ያንን ደሙን አብሶ ደሙን አጥቦ ወደ ባለመድኃኒት ወሰደው። ከእነዚህ ከሶስቱ ለዚህ በሽፍቶች እጅ ለወደቀው በሞትና በሕይወት መካከል ለሚገኘው ሰው ባልንጀራ የሆነ ማን ነው? ሳምራዊው። አንተም ይሄን አድርግ፣ ይሄን ብታደርግ የዘላለም ሕይወት ትወርሳለህ ይላል። እንደዚህ ነው ባልንጀራን መውደድ ነው። አብሮ መብላት ነው የማስተምራችሁ። ከኔ ጋር ናቸው ወገኖች። አሁን በወንቅሸት ቅዱስ ገብርኤል ገዳም በሺህ የሚቆጠሩ ሰዎች አሉ። እኔ የዛን ጊዜ በመጋቢት 12 ሂዱ ብዬ ሁሉን ያሰናበቱ። መነኩሴ የለ ምን የለ ሂዱ ከምትሞቱ እኔ ብቻዬን እንደገባሁ እንዳሻው እንዳረገ ያርገኝ ነበር ያልኩኝ። ለካ ከአባታችን ፍቅር የሚለየን የለም። ከወንቅሸት ፍቅር የሚለየን የለም። ድነን ተፈውሰን ለዚህ ክብር በቅተን እንዴት ጥለን እንሄዳለን ብለው ተደብቀው ቀርተው ነበር። ከዛም በላይ ደግሞ ገዳሙ ብቻ የሚረዳቸው ሌላ ረዳት የሌላቸው በሺህ የሚቆጠሩ ሰዎች አሉ። አሁንም በየወሩ ደሞዝ እየሰጠ አስፈላጊ ነገር እየለገስነ እንዲሁም በገዳም ውስጥ ይኖራሉ። ይሄ ነው ክርስትና ማለት፣ መተባበር ነው። ከራስ አልፎ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል ይላል። ሕይወትን አሳልፎ መስጠት በመዝሙር 111 ቁጥር 9 ላይ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። መስጠት፣ ማብላት፣ ማጠጣት ይሄ ነው ገንዘብን መለገስ። ከዛም አልፎ ደግሞ ራስን መለገስ። ነፍሱን ለባልንጀራው ከመስጠት በላይ ከዚህ በላይ ፍቅር የለም አለ። ለባልንጀራው ከመሞት በላይ። እንደምን ቆያችሁ? የሐዋርያው የቅዱስ ጳውሎስ መልእክት ለሮማውያን ሰዎች ሮሜ ምዕራፍ 5 ቁጥር 6 እና 7 ላይ እንዲህ ይላል ቅዱስ ጳውሎስ። ቅዱስ ጳውሎስ ለጻድቅ ሰው በጭንቅ የሚሞት ይኖራል። ጻድቅ ነውና አልሰረቀም፣ አልቀጠፈም። እኔ ጋር ናችሁ? ለእኛ ግን አብሮ የሚሞት አላገኘንም። ያን ያህል በ2011 ተራራው ሲናድ፣ ምድሩ ሲናወጥ፣ ሰማዩ ሲንቀጠቀጥ፣ በእውነት በውጭ ሀገር ያሉ ሰዎች ሁሉ ጨለማ ጥቁር ለብሰው በረሃብ ሲታጨዱ፣ ለእኛ ግን ቅዱስ ጳውሎስ ግን ምንድን ነው ለጻድቅ ሰው አለ ምናልባት በጭንቅ የሚረዳው የሚተባበረው ሊኖር ይችላል አለ። ለጻድቅ ሰው አልሰረቀም፣ አልቀጠፈም፣ ችግር ሲደርስበት አለሁልህ የሚለው ሰው ሊኖር ይችላል አለ። የሰማይ አምላክ የድንግል ኢየሱስ ክርስቶስ ግን ለእኛ ለኃጢአተኞች ነው የሞተልን። እኛን ኃጢአተኞችን ከኃጢአት ሊያነጻ ስለኛ ነው በቀራንዮ አደባባይ የተሰቀለ። ለጻድቅ ሰው ምናልባት እናንተማ ሌባም ቢሆን ወንድሜ ነው፣ እህቴ ነው፣ አባቴ ነው እያላችሁ ስትሸፈኑ ስትተገኑለት በሐሰት ስትመሰክሩለት ይታያል። ነገር ግን መጽሐፉ ምንድን ነው ያለ? ለጻድቅ ሰው ምናልባት ጥቂት ሰው ሊገኝ ይችላል ጻድቅን በደረሰበት ችግር የሚረዳው የሚተባበረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለእኛ ለኃጢአተኞች ነው የሞተ እያለ ነው ቅዱስ ጳውሎስ የሚያነሳሳውና እርሳችን በእውነት ወጣቶች ከእንዲህ አይነት ነገር ተቆጠቡ። አሁን እንግዲህ ከሄዳችሁ በኋላ እግዚአብሔር ያውጣን። እንባችን አፍስሰን እንባችን ወደ ሰማይ ረጭተን ነው መለያየት ያለብን። ለቤተሰብ እንዳትተርፉ። እኛ አሁን ከውጭ ሀገርም የመጣ የለም። ያው መምጣታችሁ በፈቃዳችሁ ነው። በመምጣታችሁ አልደሰትም። ከመጣችሁ በኋላ ግን እንዲወዳችሁ እኔንን በዚህ በተቀደሰው ተራራ ከ19 ዓመት በፊት ባዶ የዝንጀሮና የጧጣ የአሳማ መናኸሪያ በነበረ ቦታ ላይ እንዲህ እግዚአብሔር ሕዝቡን በፈቃዱ ሲሰበስብ ሂዱ ብዬ ማባረር አልችልም። አንዳንዶች አሁን ቃሉ ጋር ናቸው ወገኖች። አንዳንዶች በየሆነው ምክንያት ሳንጠራ ብለው እንደዚህ የሚበሳጩ ሰዎች ይኖራሉ። እንዴት አልተጠራንም እንዴ? እኛ የምንጠራ በአሁኑ ሰዓት ክልክል ነው። እኛ ሰው አንጠራም በዚህ ሰዓት። አሁን በመምጣታችሁ ነው ቁም የማገለግላችሁ እንጂ ከቶም ኑ ብዬ ነው እንዴ? ኑ ብዬ እንኳን ኑ ብዬ ኑ ሳልል እንኳን ባለፈው የታኅሳስ ገብርኤል ለምን ቀረ ብለው ከሰውናል ሰዎች። ለምን ነው ዓመታዊ በዓሉን ያላከበሩት? ምንድን ናቸው እኒህ ሰውዬ ብለው ከሰውናል። ወደሚመለከታቸው እየሄዱ አመልክተዋል። አሁንም እኔ ህዝቡን ኑ ብዬ አልጠራም። በዚህ ብከሰስም ኑ ብዬ አልጠራም። ስለመጣችሁ ብቻ ነው የማገለግላችሁ። እኔ ስለ በሽታው አውቃለሁ። ስለ በሽታው፣ በሽታው ሰውን የሚፈጅ በሽታ በመሆኑ ዓለምን እያጥለቀለቀ ነው። በሀገራችንም አሁን እየሰፋ ነው። አሁንም ቢሆን ርቀታችሁን ጠብቃችሁ ቀሪ ጊዜያችሁን በየምትኖሩበት ሀገር አደራ ጥብቅ ነው። ርቀታችሁን ጠብቃችሁ ዋናው ፍቱን መድኃኒቱ ለዚህ ለኮቪድ-19 ርቀትን መጠበቅ ብቻ ነው። ሌላ መድኃኒት የለውም። እግዚአብሔር ኃይሉን ባያደክምልን ኑሮ በእውነት እዚህ በረንዳ ላይ የወደቀ ህዝባችን፣ እኛም እዚህ በመቃብር ቤት ያለን ሰዎች ሁላችንም አንገኝም ነበር። በሀገራችን በኢትዮጵያ ኃይሉን ስላደከመልን እስካሁን ድረስ የሚቀጥለውን አላውቅም። አሁን ጸባዩን ሊቀይር ይችል ይሆናል። ተጠንቀቁ ብያለሁ። እኔ በመምጣታችሁ አልደሰትም። እንዳላባረር እንዳልመልሳችሁ አንድ ጊዜ ተቀላቅላችኋል እንጂ ኑ ብዬ አላመጣኋችሁም። በመምጣታችሁም አልደሰትም። ስትሄዱም ደግሞ በምትሄዱበት ሀገር በቢሮም ይሁን በትምህርት ቤትም ቢሆን ርቀታችሁን ጠብቃችሁ እንድትኖሩ ይህ አባታዊ ምክሬ ነው። ይህም ባታረጉ ግን ነገ ይጸጸታችኋል። ይሄ በሽታ እስካልጠፋ ድረስ አሁንም ቢሆን ነገ ሲይዛችሁ ዛሬ አስቀድመን እንጠነቀቃለን እኛ። እናንተ ደግሞ ከተያዛችሁ በኋላ ነው የምትጨነቁት። እኔ ከተያዝኩ በኋላ ከመጣ በኋላ ጭንቀት የለኝም። መቀጠል ነው መጨከን ነው የኔ ዓላማ። ሳልያዝ ግን ፈሪ ነኝ። እንደኔ አይነት ፈሪ የለም። ላልተያዝኩበት ነገር ጠንቃቃ ነኝ፣ ፈሪ ነኝ። ከመጣ ግን መጣ ነው። ምን እሆናለሁ? ጨክኖ እዛ ሰይጣንን ማሸነፍ ስለሆነ አሁንም ተጠንቀቁ። ትምህርታችን ወጥ የሆነ ሁሉን ነገር ያካተተ ትምህርት ነው የምንሰጣችሁ። የጻድቅን ሞት እኔ ልሙትለት፣ ጻድቅ ሲሞት ከማይ እኔ ልሙት፣ እኔ ልቅደም። አባቶቻችን ይህን አስተምረውናል። እኛም እንዲህ ነው መሆን ያለብን። ሙሴ እንዴት ነው ያለው? እግዚአብሔር አምላክ ሆይ አለ፣ ስጋ አምጣ ብለው ሲጨነቁ እስራኤላውያን ስጋ አምጣ፣ የግብፅ ስጋ ናፈቀን አሉትና ዘኍልቍ ምዕራፍ 11 ቁጥር 4 ጀምሮ በቁጥር 15 ላይ ግን ምን አለ? እባክህ ስጋ ብላንን፣ ይሄ የስጋው ምንቸት ትዝ አለን አሉት። ሙሴ እንዲህ አለ፣ ለዚህ ሁሉ ሕዝብ ከ600,000 በላይ ሕዝብ ሕፃናትና ሴቶች ሳይቆጠሩ የትኛውን መንጋ አምጥቼ በሬ አርጄ ነው የማበላው አለ። የእግዚአብሔር እጅ ጠባብ አይደለም ሰፊ ነው አለው። ያን ጊዜ ሙሴ ግን ምን ያለ? እግዚአብሔር አምላክ ሆይ እኔ ለዚህ ሁሉ ሞግዚቱ አይደለሁምና ከአባቶች አልበልጥም፣ ግደለኝ ነው ያለው። ልሙት፣ ሲራቡ ከማይ እኔንም ደግሞ ሲጨክኑብኝ ከማይ በድንጋይ እንዳይወግሩ እኔንም አሟሟቴ እንዳይከፋ የእነሱን መራብ መጠማት እንዳላይ ሕዝቤን እስራኤልን ጉዳታቸውን እንዳላይ እኔን ግደለኝ ነው ያለ። ዘኍልቍ ምዕራፍ 11 ከቁጥር 15 ላይ እንግዲህ የጻድቅን ሞት እኔ ልሙት። ይሄን ርዕስ የመረጥኩት ዛሬ ስላሳዘናችሁ ነው፣ ስላስደሰታችሁ ነው፣ ስለምወዳችሁ ነው፣ ስለ እናንተ ልሙት ነው እያልኳችሁ። ስለ እናንተ ልሙት ብዬ በረሃ ገብቻለሁ። በረሃ በመግባቴም ብዙ ሰው ድኗል። እየቆሙ ሲመሰክሩ ሰምታችኋል።
እኔን ምክንያት አድርጋችሁ እኔን መንገዱን በመጥረግ እኔ ቀድሜ በመግባት እኔ ብቻዬን በመግባት እኔ ብቻዬን ተራራውን ዝቅ ሸለቆውን ከፍ አድርጌ አራቱን ማዕዘን ባርኬ ቀድሜ ቆየኋችሁ። ተከትላችሁ ገብታችሁ ከHIV ካንሰርና እንዲሁም ከሰይጣን ማሰሪያ ከሳጥናኤል ሰራዊት ነፃ አወጣችሁ። ዛሬ በእግር ብረት ታስራችሁ የመጣችሁት ሁሉ የጻድቅን ሞት እኔ ልሙት፣ የጻድቅን ሞት እኔ ልሙት፣ ፍጻሜም እንደዛው ትሁን። እንግዲህ ሌሎችም መናገር የሚፈልጉ ደግሞ መናገር ያለባቸው ሰዎች ስላሉ ዋናው ሕፃናቶች የምታድጉት ሕፃናቶች በእቅፍም በጀርባም ያላችሁ ወጣቶችም ደግሞ የ10 የ15 የ20 ዓመት ወይም ሽማግሌዎች ባልቴቶች አደራ እላችኋለሁ፣ አትርሱኝ። መቼም አደራ በእግዚአብሔር ስም አትርሱኝ። እኔ ፈተና ሰው ነኝ። የቅርቤም ይፈትነኛል፣ የሩቁም ይፈትነኛል። ስለ ፈተናዬ ደግሞ እናንተ ማወቅ አትችሉም። እናንተ የሚወራውን ወሬ ነው የምትሰሙ። ከሚወራው በላይ እናንተ ምናልባት 99ኙን ሳይሆን ከ100 አንዷን ብትሰሙ ነው የኔን ፈተና። ከ100 አንዷን ብቻ ትሰማላችሁ። 99ኙን ፈተናዬን ማንም አያውቀው። ከእኔ ጋር አብረው ፈተናዬን ግፌን የሚቀበሉ አንድ ሰው ወይም ሁለት ሰው ቢያውቁት ነው። ምናልባት አንድ ሰው ከኔ ጋር አማካሪ ሆነው የሚሰሩ ሰዎች አንድ ሰው ብታውቅ እንጂ ሌላ ሁሉ አያውቅም። ምናልባት ሌላው ፈታኝም ሊሆን ይችላል። ፈታኝ ሆኖ እኔን የሚፈትን የሚያስቸግር ሊሆን ይችላል። አለዛም ደግሞ ዝም ብሎ ታዛቢ ሆኖ የሚቀመጥ ሊሆን ይችላል። የኔን ችግር ማወቅ ስለማይቻል የምታውቁት ነገር ቀላሉን ምናልባት አንዷን ነጠላዋን ነው የሚወራውን ነገር። ከሚወራው በላይ ብዙ ፈተና ይደርስብናል። ስልክ ጨብጠን ነው እኛ ምን ስልክ አያነሱም። ኦፕሬተር የቀጠሩን ይመስላሉ። ዝም ብለው የስልክ አገልጋይ የማያደርጉ ስልክ አያነሱም ይሉናል። የቀጠረን የለም። እኛ እኮ እንደ ጥራጊ መቆጠር የለብንም። መብታችን የተጠበቀ እንዲሁም ምን እናርግ ተብሎ ከኛ ምን እናርግ ተብለን መጠየቅ ሲገባን ማንም እንደ ሎሌ ነው የሚያደርገን። ግፋችን መከራችን ብዙ ማንም እንደ ሎሌ የፈለገውን ያዝዘናል። አይ ክርስትና፣ አይ ብሕትውና፣ አይ ምንኩስና በጣም የሚያስለቅስ ጉዳይ ነው ወገኖች። ስራው ጥሩ ነው፣ ክብሩ ጥሩ ነው። ይሄን ሁሉ ህዝብ መሰብሰብ፣ በዚህ ሁሉ ህዝብ መካከል መቆም፣ ይሄ ሁሉ ህዝብ ሲድን ማየት ስራው ጥሩ ነበር። ግን እንዴት እንደ ሰራተኛ እኮ ክብር አለው እኮ ሰራተኛ ክብር አለው። አንዱን አዘዛችሁት እንደው ያን ሲጨርስ ነው ሌላ የምታዘዙት። እኛ እኮ እንደፈለጉ ነው የሚያዘዙን። በጣም የሚያስለቅስ ጉዳይ ነው፣ ደም የሚያስለቅስ። ለዚህ ደግሞ ምናልባት አሁን ከውጭ ሀገር መጣን እያሉ ነው። የሰውን መከራ ልንቀበል ነው፣ የፈለገ ነገር ይቅር እያሉ ብራቸውን እያዙ እየመጡ ነው። ምናልባት ቢጸኑ አንድ ጊዜ ለመከራ ጽፎኝ ከሆነ ወይም እነዛን ፈታኝ ሊሆኑ ይችላሉ። አለዛ ግን አውጭ አሁን ሊመጡ ነው። የሰውን መከራ አብረን መፈተን አለብን፣ አብረን ማልቀስ አለብን። እኛ የምንኖረው እያሉ ገንዘባቸውን እየያዙ እየመጡ ነው። አሁን እኔ ጋር ለመኖር አብረው ለመፈተን የሚያስለቅስ ጉዳይ ነው። እኔ ቢያንስ ቢያንስ ክብር ያለኝ ሰው ነኝ። የምኖረው ለራሴ ነው። ማንም መጥቶ ማዘዝ፣ ማንም መጥቶ መላክ፣ ማንም መጥቶ የሚያርግልን ያሳዝናል፣ ያስለቅሳል። የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ እንደ ጥራጊ እንደ ጉድፍ ተቆጠርን ያለው በእኛ ተፈጸመ። በእውነት እንደ ጥራጊ ክብር ያለን ሰው ነን። አክብራችሁን አይደለም የመጣችሁ እንዴ? ወዳችሁን አይደለም የመጣችሁ እንዴ? ተራ ሰው ግን እንደፈለገ ነው የሚያዘዘን። ያስለቅሳል፣ በጣም ያሳዝናል። ግራ ገብቶን ስልክ ምን ይወራ፣ ምን እንታዘዝ፣ ምን እንባል እያለ ነው ለመኖር ብለን፣ ያውም ፈርተን አይደለም ለመኖር ስንል። እያንዳንዳችሁ በትዳራችሁ ቄሱ መነኩሴውም በነፃነት ነው የሚኖር፣ ማንም አይደርስብህም። የኛ ግን ማለት ሁሉም ልጅ ነኝ ይላል። ልጅ ነኝ በማለት ልጅ ነኝ ያለ ሰው ማክበር እንጂ ማዘዝ አልነበረም። ዮሐንስን ቀርበው ምንድን ነበር የሚሉት? በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ዮሐንስ ሆይ ምን እናድርግ ነበር ያሉት። ህዝቦች፣ ቀራጮች፣ ባለስልጣኖች ልንገርህ ልቅስ አሰማውም እንጂ እንዲህ አይነቱ ነገር አይሰማህም እንጂ ከራሳችሁ ሐሳብ በቀር የሌላውን ሐሳብ አትቀበሉትም እንጂ ደግሞ የሚመጥናችሁ ከሆነ መልካም ነው። እኔ ግን ማንም ክብሬ እንደሚደፍርብኝ አልፈልግም። ብቻዬን ራሴን ችዬ የምኖር ከመንግስት ንብረ ቤተ ክህነት 50 ሳንቲም የማልቀበል ሰው ነኝ። ማንም እንዲደፍረኝ አልፈልግም። የምፈልገውን እሰራለሁ፣ የማልፈልገውን እተዋለሁ። ለምሰራው ስራ አሰሪም አለቃም አልፈልግም። ስመንን ራሴን የመነንኩና ይህን ሁሉ ግፍ ተቀብዬ ነው። ሕፃናቶች በልባችሁ ጽላት ያዙልኝ፣ ግፌን ተመልከቱትና። ከዮሐንስ ግን ምንድን ነበር ያሉት? ቀራጮች ቀርበው ምን እናድርግ ይሉት ነበር። እንደገና ደግሞ ወታደሮች ቀርበው ምን እናድርግ ይሉት ነበር። ህዝቦች ቀርበው ምን እናድርግ ይሉት ነበር። እንዳልዘረዘረው ጊዜ ያጥርብኛል። ባለስልጣኖች ደግሞ በተራቸው ምን እናድርግ ይሉት ነበር። እሱም ደግሞ ከታዘዛችሁት በላይ አትስሩ። መንግስት ያዘዛችሁን ፈጽሙ። የመንግስት ነው ክርስትና። እኛ ህግን ጠብቀን ነው የምንኖር። መንግስትን ህግ ጠብቁ ነው። የቤተ ክህነትን ህግ ጠብቀን፣ የመንግስትን ህግ ጠብቀን፣ የህዝቡን መብት ጠብቄ ነው የምኖር። እኔ የምጠየቅበት አንድም ጉዳይ የለም። ሰይጣን ቢወራጭ፣ ዲያብሎስ ቢያገሳ ምንም የሚመጣብኝ ነገር የለም። ራሴን ለሞት አሳልፌ የተዘጋጀው ሰው ነኝ። ምንም መንከን የለም። መግቢያም አልሰጠውም ሰይጣንን፣ መግቢያ አያገኝምና። ለምን? የመንግስትን ህግ እጠብቃለሁ። የቤተ ክህነትን ስርዓት እጠብቃለሁ። ከሚጠበቀው በላይ በራእይ ቀናው ነው ያለሁት። ምን ያስጠይቃል? እኔ ሽልማት ብቻ እንጂ እንደ ቅድሞ ልጆቼ ቁልፏን እያንጠለጠሉ አመጧት። እንደው አዛ እኮ እንደው ዝም ብሎ እንዲህ ያለው ቢያስፈልግ እንዲህ ያለው ነበረ። ታዲያ ይሄ የደፈነው ትውልድ ዝም ብሎ አይደለም። እኔ መብታችን መጠበቅ አለበት። ቢቻል፣ ካልተቻለም ደግሞ እግዚአብሔር የሚያደርገውን ያደርጋል። ግድ የለም፣ ግፍ እየተቀበልን እንኖራለን። ማንም ግን ክብሬ እንዲነካኝ አልፈልግም። እኔ ሰራተኛ መሆን ከፈለኩ ብዬ ሰራተኛ አልቀጠርም። ክብሬን ልጠብቅ። እኔ ክርስቶስ ሎሌ ነኝ። እኔ መድኃኔ ዓለም አገልጋይ ነኝ። እኔ እናንተ አገልጋይ ነኝ። በነፃ ነው የማገለግላችሁ፣ ወድጄ ነው የማገለግል በፈቃዴ። እና የጻድቅን ሞት እኔ ልሙት። ብዙ ግፍ ነው የምንቀበለው፣ ብዙ መከራ አለብን። ሁሉም አልፎ ለማየት ያብቃን እግዚአብሔር አምላክ። በውስጥ ፈተና አለ፣ በውጭ ፈተና አለ፣ የማያልቅ የማይቋረጥ ፈተና እንዲህ እያልን እዚህ ደርሰናል እንጂ ሰይጣን እኮ ምን አቅም የለውም እኮ። ትክክለኛ የሚመጣውን ፈተና በብሕትውናችንማ ቀላል ነው። ግን ይሄ ለሰው ለወሬ የማይበቃ ፈተና አለ። ዝም ብሎ የማትናገሩት ፈተና አለ። እንዲህ ካለው ስውር ከሆነ ፈተና እግዚአብሔር ይጠብቀን፣ እግዚአብሔር ይሰውረን። የጻድቅን ሞት እኔ ልሙት። ልጆቼ፣ ወገኖቼ፣ የእናንተን ሞት አያሳየኝ፣ የእናንተን መታመም አያሳየኝ። በቃ እንዲህ ብዬ ልደምድመው። የእናንተን መከፋት አያሳየኝ። በእውነት ቀን ወጥቶላችሁ ድህነትን አሸንፋችሁ ኑሯችሁ ተሻሽሎ ቅድም እንደመሰከሩት ወገኖቼ፣ ቅድም አለባበሳቸው ሲያምር፣ አቋቋማቸው ሲያምር እንዴት ደስ ይላል። ሌሎችም አሁን የጎሰቆላችሁ፣ ኑሮ ቀኑ የጨለመባችሁ፣ ዘመን የከፋባችሁ፣ ዘመድ ወገን የጠላችሁ ቀን ወጥቶላችሁ ለማየት ያብቃኝ እግዚአብሔር። ከሰይጣን ማሰሪያ ተፈታችሁ፣ ኑሯችሁ ተሻሽሎ ድህነትን አሸንፋችሁ የሰላም እንጀራ ለመመገብ ያብቃችሁ። የጻድቅን ሞት እኔ ልሙት። ዘኍልቍ ምዕራፍ 23 ቁጥር 10 ላይ። አመሰግናለሁ።